ብዙ ጊዜ እንደ መዳኔ ይገርመኛል እንዘምራለን። መዳኔ ይገርመኛል፣ ስለ ደህንነት ምን ቀላል አይደለ እንዴ እንላለን። ግን መዳናችን እግዚአብሔር ከዓለም ፍጥረት በፊት እንዴት አድርጎ እንደቀመረው እዚች ጋር አንዷ ቃል እንደው ስለያዘችኝ ስንመለከተው የእግዚአብሔር አሰራር በጣም የሚደንቅ ነው። እኔ እንግዲህ አንድ አልፎ አልፎ ስዕል እስላለሁ እና ስዕል ሲሳል በአንድ ጊዜ ሁሉም ነገር በአንድ ጊዜ አያልቅም። እዚህ ጋራ የሆነ proportion እንዲጠብቅ ሌላ ቦታ አድርጋችሁ sketch ካደረጋችሁ በኋላ እንደ አስፈላጊነቱ shadow ም ይጨመርበታል፣ ቀለሙም ይጨመርበታል። መጨረሻ ላይ ስዕሉ ይመጣና መጨረሻ ላይ ስዕሉ ይወጣል እንጂ በአንድ ጊዜ ሁሉም አንድ ቦታ አይደለም። እና እግዚአብሔር በነቢያትና በሕግ በመዝሙራት ይናገር የነበራቸው እያንዳንዳቸው ነቢያት አንዱ ቦታ ይናገራሉ፣ ሌላኛው ይናገራሉ። መጨረሻ ላይ ክርስቶስ አካል ሆኖ ሲገለጥ እግዚአብሔር የሰራው ስራ ምንም ጠብ የሚል ነገር እንደሌለው ጌታ ኢየሱስም ሲናገር ምንድን ነው ያለው? እኔ ሕግን ልፈጽም እንጂ ሕግን ላፈርስ አልመጣሁም። እንደውም ከሕግ አንዷ ነቁጥ ነው የሚለው አይደል? ነቁጥ ከምታልፍ ሰማይና ምድር ቢያልፍ ይሻላል ይላል። እና እነዛ የተሰጡት የነበሩት ሕጎች ሁሉ በኢየሱስ በኩል እንዴት መልክ እንደያዙ መጽሐፍ ቅዱስ ውስጥ የምንመለከታቸው እነዚህ ታሪኮች ሁሉ ጌታ እንዳላቸው ምንድነው እነዛ ፈሪሳውያን ሲያስቸግሩት እናንተ በመጽሐፍት ሕይወት ያላችሁ ይመስላችኋል፣ ነገር ግን መጽሐፍት ሁሉ ማን ይላል? ስለ እኔ ይናገራሉ አለ። መጽሐፍት ሁሉ ስለ እኔ ይናገራሉ እና ታሪኮቹ ሁሉ ኢየሱስን እንዴት አድርገው የኢየሱስን shadow እንዴት እንደሚያሳዩ ስንመለከት የሚገርም ነው። እና እዚህ ጋር ዕብራውያን የሚጽፈው የዕብራዊ ጸሐፊ ጳውሎስ ሊሆን ይችላል፣ ሌላም ሰው ሊሆን ይችላል። ግን በጣም ጥልቅ ነገር ነው የሚናገረው። እነዚህ ዕብራውያን እንግዲህ ዕብራዊ ማለት እስራኤላውያን ናቸው። ከእስራኤላውያን ከአይሁድነት ወደ ክርስትና የመጡ ሰዎች ስለሆኑ የሚነግራቸው ታሪክ ይገባቸዋል። እዚህ ጋር አሁን ያነበብኩላችሁ ቃል ምን ሊፈለገ ይገባቸዋል። ምክንያቱም እንደኛው background አላቸው፣ background history አለ፣ ያውቁታል። የእግዚአብሔርን አሰራር፣ የመዋጀት ስርዓት፣ የቤተ መቅደሱን ስርዓት በደንብ ስለሚያውቁ ዕብራውያን ላይ እግዚአብሔር የተሻለ ኪዳን አምጥቷል፣ የተሻለ ነገር መጥቷል፣ በኢየሱስ ክርስቶስ አካሉ በኩል ይሄ ነገር ተሰርቶላቸዋል እያለ ነው የሚያበረታታቸው። ምክንያቱም የዕብራውያን ሰዎች ከነበሩበት መከራ የተነሳ ወደ ኋላ ለመመለስ፣ በኋላ ማርሽ ለመመለስ ይዳዳቸው የነበሩ ሰዎች ናቸው። ግን የተደረገላችሁ ነገር ትልቅ እኮ ነው፣ አትመለሱ፣ በጣም የሚደንቅ ነገር ነው የተደረገላችሁ እያለ እያስረገጠ ነው የሚነግራቸው። እና ዕብራውያን ትልልቅ እንግዲህ በእነሱ አንኳር አንኳር የሚባሉ አሉ። መላእክት አምልኮ በመካከላቸው አለ። ሙሴ እንደ ትልቅ ነገር ነው የሚታየው፣ ወይም ደግሞ እንደ ትልቅ የሃይማኖት መሪ ነው የሚታየው። አሮንና ወገኖቹ አሉ። ሰንበት አለ። እነዚህ ነገሮች ሁሉ የኢየሱስ ክርስቶስ ጥላ ናቸው። ከነዚህ ሁሉ እርሱ ይበልጣል እያለ ተራ በተራ እያነሳ አሁን እዚህ ጋር ምዕራፍ 1 ላይ ከመላእክት ጋር ነው ኢየሱስን የሚያወዳድረው። Compare and contrast። መላእክቶች እንደዚህ ናቸው፣ እሱ ግን ልጅ ነው። እነሱ እንደ አገልጋዮች ናቸው፣ እርሱ ግን ንጉሥ ነው እያለ እየጀመረላቸው ነው። እና ከመላእክት እንዴት እንደሚበልጥ ኢየሱስ ክርስቶስ እንደሚበልጥ ይነግራቸዋል። ከዛም በኋላ ዞር ይልና ደግሞ ከአሮን እንዴት እንደሚበልጥ፣ ከዛም ከሙሴ እንዴት እንደሚበልጥ፣ ከዛም ከሰንበት እንዴት እንደሚበልጥ ይነግራቸውና የተጠራችሁበት የለደህንነት ነገር በጣም ትልቅ ነው፣ ቸል አትበሉት። በሕግ እንኳን ቸል ያለ ሰው ይሄ የሚፈረድበት ከሆነ እናንተ ደግሞ እንዴት ታመልጣላችሁ ከዚህ ከመሰለ ደህንነት እያለ ይመክራቸዋል። እና እዚህ ጋራ ለዕብራውያን ሰዎች የሚነግራቸው አንድ ነገር አለ። ስለ ኢየሱስ ክርስቶስ እንደዚህ ሆነ ይላቸዋል። እና አሁን ቃሉን ደግሜ ያነብላችሁና ወደ አንድ ታሪክ እመልሳችኋለሁ። ብሉይ ኪዳን ሄደን ከዛም በኋላ ወደዚሁ እንመለሳለን። እንደዚህ ያላችሁ ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና የሚቀድሰውና የሚቀደሱት ሁሉ አንድ ናቸውና። ስለዚህም ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማህበር መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠኝ ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም ካለ በኋላ ኢየሱስ ክርስቶስ የወረደበትን ጥልቀት ወደ ታች ከአምላክነት እንዴት እንደሆነ እንዲህ ይላል። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። አሁን እዚህ ጋር ሊነግራቸው የሚፈልገው ምንድን ነው? ኢየሱስ ክርስቶስ ሲመጣ ምንድን በስጋና በደም ተካፍሏል። ለምንድን ነው ይህን መንገር ያስፈለገው? ለእነዚህ ሰዎች ይገባቸዋል። ለምንድን ነው በስጋና በደም የተካፈለበት ምክንያት? እነዚህን ሰዎች በሞት ስር ያሉትን ሰዎች ለመቤዠት፣ እነሱን ለመቤዠት እሱ የነሱን መሆን አለበት ማለት ነው። ምክንያቱም አንዳንድ ሃይማኖቶች ኢየሱስ በስጋ አልመጣም የሚሉ አሉ፣ ወይም ደግሞ አንዳንዶችም ኢየሱስ ክርስቶስ ዋጋን አልከፈለም የሚሉ አሉ። ለምንድን ነው? እሱ የእግዚአብሔር ምንድን ነው የእግዚአብሔር ካህን ወይ ደግሞ ነቢይ ስለሆነ እግዚአብሔር ነጥቆታል እንጂ የሚሉ አሉ። አይደለም። ኢየሱስ ክርስቶስ መምጣቱ ይገባቸዋል ለእነዚህ ሰዎች ቢናገሩ፣ አሁን ታሪኩን ስንመለከት ስለሚገባ ማለት ነው። ከዛም በኋላ ደግሞ መሞቱም የደህንነት ስራን እንዴት አድርጎ እንደፈጸመው የምንመለከትበት ነው። ከዛም በኋላ ወረድ ብሎ በነገር ሁሉ ወንድሞቹን ሊመስል ተገባው። ይህንን ያዙልኝ። በነገር ሁሉ ወንድሞቹን ሊመስል ተገባው። ወደዚህ ታሪክ እንመለሳለን። ወደ ኋላ እንሂድ፣ ቶሎ ቶሎ እንሂድ። መጽሐፈ ሩት ላይ እንሄዳለን። አሁን ይህንን ታሪክ በታሪክ ስንመለከተው ጌታ ኢየሱስ ክርስቶስ የሰራው ስራ እንዴት አስደናቂ እንደሆነ ከመጽሐፈ ሩት ምዕራፍ 4 ላይ እንመለከታለን። መጽሐፈ ሩት ምዕራፍ 4 ላይ አንድ ታሪክ ሆነ። ይህችን ሴት በጣም እናውቃታለን። ግን summarize አደርግላ ሁላችሁ አንድ page ላይ እንድንሆን ምዕራፍ 4 ላይ እንሄድና እዛ ድረስ እስከምንደርስ ሶስቱን ምዕራፎች በቃል እነግራችኋለሁ። መጽሐፈ ሩት ገጽ በብሉይ ኪዳን ምዕራፍ 4 የሚገኘው 218 ነው። ታሪክ ሁላችንም the same page ላይ እንድንሆን እኔ ልንገራችሁ። እንደዚህ ሆነ። መሳፍንት ይፈርዱበት በነበረበት ዘመን አንድ ጊዜ በይሁዳ በቤተልሔም ረሃብ ሆነ ይላል የእግዚአብሔር ቃል ሲናገር። ረሃብ ሆነ። ረሃብ ሲሆን ምን አደረገው? አቤሜሌክ የሚባል፣ ሚስቱም ኑኃሚን ትባላለች። ሁለት ወንድ ልጆች ነበሯቸው። ታውቃላችሁ አይደለ? ኬሌዮንና መሐሎን የሚባሉ ልጆች ነበራቸው። ስለዚህ በቤተልሔም ይሁዳ ረሃብ ስለነበረ ምን ያደርጋሉ? መቼም እዚህ ቁጭ ብለን ከምንሞት ተነስተን ወዴት እንሂድ አሉ? ወዳልተፈቀደላቸው ምድር ነው የሄዱት። ይገርማችኋል። ወደ ሞዓብና አሞናውያን ወደ እስራኤል እንዲገቡም አይፈቀድም እስከ 10 ትውልድ። ወደዛ እንዲሄዱ እንመለከታለን። ቤታቸውን ጥለው ይሄ ረሃብ አለ እዚህ፣ ስለዚህ ምን እናድርግ አሉ። ተነስተው ከእግዚአብሔር መገኘት ወዳለበት ወደዚህ ምድር ሲመጡ እንመለከታለን። ኑኃሚንና አራቱ ተነስተው ከቤተልሔም ይሁዳ ኤፍራታ ወደ ሞዓብ ምድር ሄዱ ይላል እግዚአብሔር ቃል። ከዛም ከሄዱ በኋላ ታሪኩን እናውቀዋለን። በጣም ላሳጥርላችሁና መጀመሪያ ማን ሞተ? አቤሜሌክ የኑኃሚን ባለቤት ሞተ። ከዛ ሁለቱ ወንድ ልጆቻቸው ሚስት አገቡ። ማን የሚባሉ? ኦርፋና ሩት የሚባሉ ሚስት እንዳገቡ እናውቃለን። አሁንም እየኖሩ እያለ የሚያሳዝነው ልጅም ሳይወልዱ ሳይሉም መሐሎንም ሁለቱ ወንድ ልጆች ኬሊዮንም ይሞታሉ። እንግዲህ በሀዘን ላይ ሀዘን ይጨመርባታል። በሀዘን ላይ ሀዘን ሲጨመርባት ኑኃሚን እንመለከታለን። ከዛም እንደዚህ እየኖሩ እያለ፣ ከሁለቱ ምራቶቿ ጋር እየኖሩ እያለ አንድ ነገር ዜና ሰማች። ምን አለች? እግዚአብሔር ቤተልሔም ይሁዳን ጎብኝቷል የሚባል ወሬ፣ ያን የክፉ ዘመን አልፏል የሚባል ወሬ ሰማች። ስትሰማ ምን አደረገች? እንግዲህ በዚያ ሆኜ ያለኝን ሁሉ lose አድርጌያለሁ። ስለዚህ እንደው የሚሻል ወዴት አለች? ወደ እግዚአብሔር ቤት ብመለስ ይሻላል ብላ ለእነዚህ ምራቶቿ ትነግራቸዋለች። ስትነግራቸው ምን አሉ? ከአንቺ ጋር እንሄዳለን አሉ። ነገረቻቸው፣ ቁርጡን ነገረቻቸው። እኔ ድሃ ነኝ፣ nursing home ነው የምትመጡ ማለት ነው። እኔ ነው የምታርጉት እንጂ ለእናንተ እንኳን ባል አግብቼ ልጅ ብወልድ ለእናንተ የሚደርስላችሁ ነገር የለም ብላ ሁሉን ቁርጡን ስትነግራቸው ኦርፋ ስማ ተለየቻት ይላል። ሩት ግን አንቺ በምትሄጂበት እሄዳለሁ፣ ሕዝብሽ ሕዝቤ፣ አምላክሽ አምላኬ፣ በሁሉ ነገር አደርጋለሁ ብላ ምንም የሚታይ ነገር ሳይኖር ተነስታ ከኑኃሚን ጋር ስትመጣ እናያለን። አንድ ነገር እዚህ ጋር ቆረጥ አድርጌላችሁ ልለፍ። ቢመችም ባይመችም በእግዚአብሔር ቤት እንድንኖር እግዚአብሔር ይርዳን። ከእግዚአብሔር ቤት የተሻለ ተወጥቶ የሚገኝ ነገር የለም። ማለት እግዚአብሔር በምሕረቱ ባለጠጋ ስለሆነ ዛሬ ባይመች ነገ ይመቻል። ለምን? እግዚአብሔር ይጎበኛል። ሁሌ እግዚአብሔር የሚገኝበት ቦታ መገኘት ይሁንልን እና ተመለሱ። ከተመለሱ በኋላ እውነትም እንዳለችው ነው፣ ኑኃሚን እንዳለችው ስትመለስ ህዝቡ ሁሉ ኑኃሚን መጣች ሲሉ ኑኃሚን አበሉኝ። ኑኃሚን ማለት ደስታ ማለት ነው። እግዚአብሔር ሁሉን ነገር አስጥሎኛልና ሁሉን ነገር አማሮኛልና ማር አበሉኝ አለች። ለነገሩ እግዚአብሔር አላደረጋትም፣ ወጣች። የወጣው ኪሳራ ስለሚሆን ነው። እንደዛ ከሆነ በኋላ ኑኃሚን እንደነገረቻት እንደ እውነቱም ስራዋ ምን ሆነ?
ቃረም መቃረም ምንም የተሻለ የሚጠብቃት ነገር እንደሌለ ነግራታለች። ግን እሷ ተስፋ አድርጋ የመጣችው እግዚአብሔርን ነውና ሩት ምን አለች? ተነስታ በማታውቀው ምድር ማሰብ አለብን። ሩት ሞዓባዊት ነች። ሞዓባዊት ደግሞ በእስራኤል እስከ 10 ትውልድ ድረስ እንዳይገባ ሕጉ ይፈቅዳል። ከ10 ትውልድ በኋላ ነው እንኳን ማለት እስራኤላዊ መሆን ልፈልግ ብል፣ እኛ ከ5 ዓመት በኋላ እዚህ ሀገር citizen ነው የለ፣ እዛ እስከ 10 ትውልድ ወልድ እንትና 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 ወለድ ብሎ 10ኛው ትውልድ ላይ እስራኤላዊ ልሁን ካለ citizenship ይሰጠዋል ማለት ነው። እንደዛ በሆነበት ምድር ማለት ነው። እቺ ሄዳ ገበሬዎቹ ኋላ ኋላ እየሄደች መቃረም ጀመረች። ገብስ ትቃርም ጀመረ። እየቃረመች እያለ እንደ አጋጣሚ ይላል። እግዚአብሔር ይመስገን። መቼም እግዚአብሔርን የሚከተል ሰው እግዚአብሔር ለእሱ አጋጣሚ የሚመስለው እግዚአብሔር ግን ይመራዋል። እንደ አጋጣሚ የት ደረሰች ይላል? ወደ ቦዔዝ እርሻ ደረሰች እያለ ይናገራል። ወደ ቦዔዝ እርሻ በደረሰች ጊዜ እቺ ቆንጆ ማን ነች አለ። ታሪኳን ነገሩት። በጣም impressed ሆነ አይደለ? በጣም impressed ሆነና ምን አለ? እግዚአብሔር እንደ ስራሽ ይስጥሽ፣ ከክንፉም በታች መጠጊያ እንድታገኝ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደሞዝሽ ፍጹም ይሁን ብሎ መረቃት። ከዛም በኋላ ለሰራተኞቹ ተወት ተወት አድርጉላት አላቸው። በቃ ተወት ተወት አድርጉላት፣ ዝም ብላችሁ ሁሉንም አጭዳችሁ አትሂዱ ብሏን ብሎ አደረጋ። ከዛም እንመለከታለን የእግዚአብሔርን ስራ፣ በፊቱ ሞገስ እንዳገኘች እናያለን። እና ሄዳ ነገረቻት የሆነውን ነገር። ቦዔዝ የሚባል ጋር ደረስኩ ስትል እንደ ቦዔዝማ ዘመዳችን ነው፣ ለኑኃሚን የነገረቻት ሄዳ እና ይሄማ ቦዔዝማ ዘመዳችን ነው፣ እንደ እሱንማ በደንብ አጥብቀሽ በደንብ ተጠጊው ምናምን ትላታለች። ምዕራፍ 3 ጋር እየደረስን ነው። ምዕራፍ 3 ላይ ምን አለቻት? በይ እንግዲህ አሁን እህል የሚወቃበት ጊዜ ነውና እሱ ጋር ሂጂና መጎናጸፊያን ጣልብኝ በይው ብላ ትነግራታለች። ማለት ተቤዥኝ፣ መቤዠት የሚባለው ነገር አመጣላችኋለሁ ከታሪካችን ጋር ስለሚገናኘው በዩ ትላታለች። እንዳለቻት ሩት ሄደች። ከዛም አንድ ቀን በነገረችው በማታ ሄደችና በቃ እንደዚህ ስትለው አንድ ነገር አድርጋለሁ አላት። ምክንያቱም ሕግ አለ፣ ዝም ተብሎ ፍስ የሚደረግ አይደለም። እሱን ሕግ እንድንመለከት የፈለግኩት እግዚአብሔርም እንዴት የደህንነታችንን ስራ ሕግን ሳይዛባ ሕግን ሳያበላሽ እንዴት አድርጎ ለዕብራውያን ጸሐፊዎች የሚነግራቸው ይህንን ነው። ይሄንን ታሪክ ስለሚያውቁ ከእንደገናም ደግሞ በኋላ እንመጣለን፣ ዘሌዋውያን ላይ ያለውን ታሪክ ስለሚያውቁ ለዛ ነው ስለ ኢየሱስ ክርስቶስ የሚነግራቸው። እና ይሄ ዝም ብዬ መጎናጸፊያ ልጥል አልችልም ብሎ ታሪኩን ይጀምርላታል። እሺ ወንድማችን ሰሌ ታነብልናል። ምዕራፍ 4 ላይ እንደዚህ ይሆናል። አንድ ታሪክ ይነግራታል። ምዕራፍ 4 እንደዚህ ይላል። እሺ።
በጌታ በኢየሱስ ስም አነበዋለሁ። ቦዔዝም ወደ ከተማይቱ በር አደባባይ ወጥቶ በዚያ ተቀመጠ። እነሆም ቦዔዝ ስለ እርሱ ይናገር የነበረው የቅርብ ዘመድ ሲያልፍ ቦዔዝ አንተ ቀርበህ በዚህ ተቀመጥ አለው።
ይበቃናል። አንድ እመጣለሁ። ምን አላት? ለሩት ነግሯት ነበር። እንግዲህ አንቺን ሊቤዥ የሚችል ከኔ ይልቅ የቅርብ ዘመድ አለ እና እሱ ነው መቤዠት የሚችለው። ምክንያቱም የአቤሜሌክ ሩት ተዋረድ እንዲቀጥል ካስፈለገ ቅድሚያ ያለው እሱ ነው። ስለዚህ እሱን እጠራውና እሱ እቤዣለሁ ካለ እሱ ነው የሚያገባሽ ወይ ደግሞ እሱ ነው የሚወስድሽ። አይ እሱ አልፈልግም ካለ ደግሞ ተረኛ ነኝ፣ ዝም ብዬ አይደለም ማለት ቅደም ተከተል አለ። የቅርብ ዘመድ፣ የቅርብ ዘመድ እምቢ ካለ ሁለተኛ ዘመድ፣ ሁለተኛ ዘመድ እምቢ ካለ ሶስተኛ፣ እንደዚያ። እንደውም ይገርማችኋል፣ በኋላም እንደውም እንመጣበታለን። ርስት ከአንድ ነገድ ወደ ሌላ ነገድ እንዳያልፍ እግዚአብሔር አስቀድሞ ከልክሏል። ለምሳሌ ከሮቤል ወገን ያለ ሰው ሞቶ ይህቺ ሴት ሄዳ ከይሁዳ ወገን ወይ ደግሞ ከሌላ ወገን ማግባት አትችልም። ምክንያቱም ርስቱ ስለሚተላለፍ። ስለዚህ እሷ ማግባት ካለባት ከዛ ወገን ነው፣ ካስፈለገ ዘመድ ቢጠፋ ማለት ነው። እና እዚህ ጋር የምንመለከተው ምን አላት? ከኔ ይልቅ የቀረበ ዘመድ አለ ለአቤሜሌክ። እና አቤሜሌክ የቀረበ ዘመድ ስላለ እሱ የሚቤዥ ከሆነ እሱ ይቤዥሻል፣ አለበለዚያ ብሎ ነው የነገራት። ከዛም በኋላ እሺ ምን አለው? ቦዔዝም ወደ ከተማይቱ በር አደባባይ ወጥቶ በዚያ ተቀመጠ። እነሆም ቦዔዝ ስለ እርሱ ይናገር የነበረው የቅርብ ዘመድ ሲያልፍ ቦዔዝ አንተ ቀርበህ በዚህ ተቀመጥ አለው። ስለዚህ ሁሉ ነገር እንደ ሕጉ ነው የሚሆነው። ችሎት አመጣ። ችሎት ማለት በከተማይቱ አደባባይ እንደዚህ ያደረገ ይላል። እሺ እንቀጥላለን።
እርሱም ቀረብ ብሎ ተቀመጠ። ቦዔዝም ከከተማይቱ ሽማግሌዎች 10 ሰዎች ጠርቶ በዚህ ተቀመጡ አላቸው።
አላቸው። እንግዲህ ሕጉ በደንብ መጠበቅ አለበት።
ስለዚህ 10 ሰዎች፣ 10 ምስክሮች፣ 10 ሽማግሌዎችን ጠራና በዚህ ተቀመጡ አለ። ከዛም በኋላ ሕጉን ሊኖር ሲጀምር እንመለከታለን። እሺ።
እነርሱም ተቀመጡ። ቦዔዝም የቅርብ ዘመዱን ከሞዓብ ምድር የተመለሰችው ኑኃሚን የወንድማችንን የአቤሜሌክን ጢንጦ ትሸጣለች።
እሺ፣ ምን ታደርጋለች? የአቤሜሌክን ጢንጦ፣ ጢንጦ ማለት ርስት ማለት ነው። መሬት ትሸጣለችና ርስቱን መቤዠት የሚችል የሚያስፈልግ ሰው ስለሆነ ጢንጦ። እግዚአብሔር ይመስገን። የእኛን ጢንጦ እግዚአብሔር እንዴት እንደገዛ እንመለከታለን። እሺ።
እኔም በዚህ በተቀመጡት በሽማግሌዎች ፊት እንድትገዛው አስታውቅህ ዘንድ አሰብሁ። መቤዠት ብትወድ ተቤዠው፣ መቤዠት ባትወድ ግን ከአንተ በቀር ሌላ ወራሽ የለምና እኔም ከአንተ በኋላ ነኝና እንዳውቀው ንገረኝ አለው። እርሱም እቤዠዋለሁ አለው። ቦዔዝም እርሻውን ከኑኃሚን እጅ በምትገዛበት ቀን ለሞተው በርስቱ ስሙ እንድታስነሳለት ከሟቹ ሚስት ከሞዓባዊቱ ከሩት ደግሞ ትገዛለህ አለ። የቅርብ ዘመዱም የራሴን ርስት እንዳላበላሽ መቤዠቱን አልችልም፣ እኔም መቤዠቱን አልችልምና አንተ ከእኔ መቤዠቱን ውሰደው አለው።
አዎ፣ ምን አለው? ርስቴን እንዳላበላሽ ሩት ከምትባል ከሞዓባዊት ጋር ተጋብቼ ይሄ የተበላሸ ታሪክ ውስጤ እንዲገባ ስለማልፈልግ እቺ ነገር ትቅርብኛል እና መቤዠት ከፈለግ አንተው ተቤዥ። Background ዷ የተበላሸ ስለሆነ እሷን ሴት አስገብቼ እዚህ ዘር ውስጥ እንዳልባል ይሄ ነገር እኔ ላይ እንዲመጣ ስለማልፈልግ ይቅርብኝ ነገረው። እውነቱን የነገረው። ስለዚህ ምን አደረገው? ከዛ እሺ እንቀጥላለን።
በጥንት ጊዜም ማንም ቢሸጥ ቢለውጥም ነገሩን ለማጽናት ሰው ጫማውን እንዲያወልቅ ለባልንጀራውም እንዲሰጠው በእስራኤል ዘንድ ልማድ ነበር። ይህም በእስራኤል ምስክር ነበር። የቅርብ ዘመዱም ቦዔዝን አንተ ግዛው አለው። ጫማውንም አወለቀ። ቦዔዝም ሽማግሌዎችና ሕዝቡን ሁሉ ለአቢሜሌክና ለኬሌዮን ለመሐሎንም የነበረውን ሁሉ ከኑኃሚን እጅ እንደገዛሁ እናንተ ዛሬ ምስክሮች ናችሁ። ደግሞም የሟቹ ስም ከወንድሞቹ መካከል ከአገሩም ደጅ እንዳይጠፋ የሟቹን ስም በርስቱ ላይ እንዳስነሳ የመሐሎንን ሚስት ሞዓባዊቱን ሩት ሚስት ትሆነኝ ዘንድ ወሰድኋት። እናንተም ዛሬ ምስክሮች ናችሁ አላቸው። በከተማይቱም በር አደባባይ የነበሩ ሕዝብ ሁሉ ሽማግሌዎቹም እኛ ምስክሮች ነን፣ እግዚአብሔር ይህችን ወደ ቤትህ የምትገባውን ሴት የእስራኤልን ቤት እንደሰሩ እንደ ሁለቱ እንደ ራሔልና እንደ ልያ ያድርጋት። አንተንም በኤፍራታ ባለጠጋ ሁን፣ ስምህንም በቤተ ልሔም
ይጠራ። ይበቃናል። እግዚአብሔር ይመስገን ብለው መረቁት። ሕጉ እንደ ቃሉ ተፈጸመ። ከዛም በኋላ ቦዔዝ ሕጉን step ኡን ተከትሎ ሩትን አገባና ሩትን ወደ ቤቱ እንደገባች ከዛ በኋላ የሆነውን ታሪክ እናውቃለን። እና በእግዚአብሔር ሕግ ዘሁልቁ ምዕራፍ 25 ሙሉ ብንመለከት የመቤዠት ስርዓት የሚባል አለ። መቤዠት ሰው በባርነት ቢወድቅ፣ ሰው ባለ ሚስቱ ብትሞትበት ወይ እንደዚህ ቢሞትበት የሚሆነውን ሕግ እግዚአብሔር ለእስራኤላውያን በደንብ አድርጎ አስቀምጧቸዋል። በደንብ አድርጎ አስተምሯቸዋል። እና ይህንን ሕግ ያውቁታል። እና ለመቤዠት አንድ ሰው ዘመድ መሆን አለበት። ዘመድ፣ የቅርብ ዘመድ ለዛው። የቅርብ ዘመድ ከጠፋ ደግሞ ራቅ ያለ ዘመድ፣ ከዛ በኋላ እንደዛ እያለ የሚቀጥል ነገር ነው። እና እዚህ ጋር የምንመለከተው ቦዔዝ በጣም የቅርብ ዘመድ አልነበረም እና ለቅርብ ዘመዱ ቅድሚያ ሰጠ። የቅርብ ዘመዱ ግን ታሪኬ እንዳይበላሽ፣ ሩትን አገባሁ ተብሎ ታሪኬ እንዲበላሽ ስለማልፈልግ እሱ ይቅርብኝ ብሎ ባለበት ጊዜ ይኸውላችሁ ምስክሮች ናችሁ፣ ጫማውን አወለቀ ሰውየውም፣ ምስክሮች ናችሁ፣ ሕጉ እንደሚለው ይህችን ሴት አግብቻለሁ፣ የአቤሜሌክም ስሙ እንዳይጠፋ ዋጅቼዋለሁ ብሎ ሲናገር እንመለከታለን። እና የመቤዠት ስርዓትን በትክክለኛው ሲፈጽም እንመለከታለን። እና ለመቤዠት ሰው ርስት ሊሆን ይችላል እንዳልኳችሁ፣ ባርነት ላይ ሰዎች ገንዘብ ተወስዶ ወይ ተበድሮ መክፈል ሲያቅተው ሰው ለባርነት ሊወድቅ ይችላል። ዘሁልቁ ምዕራፍ 25 ሙሉን ብንመለከት የመቤዠትን ስርዓት የሚያስቀምጥልን አለ እና ሕጉን በትክክል እንዴት እንደፈጸመ፣ በችሎት አድርጎ እንዴት እንደፈጸመ እንመለከታለን። እና ጌታ ኢየሱስ ክርስቶስ ስጋ መልበሱ በመቤዠት ስርዓት ውስጥ እግዚአብሔር ያደረገው ትክክለኛ ዘመድ እንዲሆነን፣ ደምና ማለት ስጋና ደም መካፈሉ እውነተኛ ዘመድ እንዲሆን፣ ምክንያቱም ዘመድ ካልሆነ፣ ዘመድ ያልሆነ ሰው መልአክ የሰውን ልጅ ሊቤዥ አይችልም። መልአክ ሰው አይደለም። ስለዚህ የያዘው የመላእክትን ሳይሆን የአብርሃምን ዘር ነው እያለ ይናገራል። እና እግዚአብሔርም ልክ እንደ ቦኤዝ በችሎት ይቀመጣል። ምክንያቱም እግዚአብሔር ጉልበት አለኝ ወይ ደግሞ ባለጠጋ ነኝ ብሎ እዚህ ጋር የሰጠውን ስርዓት እዛ ጋር አያፈርስም። እዚህ ጋር ያደረገውን ነገር ሰው በባርነት ወድቋል። ሁላችንም በክትትል ትምህርት እንዳወቅነው እንደተማርነው ሰው ኃጢአትን ባደረገ ጊዜ ምን ኃጢአትን የምትሰራ ነፍስ ሞትን ትሞታለች። ከዚህ ሞት ሊታደገው የሚችል ኃጢአት የሌለበት አንድ ዘመድ ይፈልጋል። ያንን ዘመድ እግዚአብሔር ማድረግ ልጁን ላከ። ስለዚህ ያ ዘመድ የሆነልን ደግሞ እንደኛው በደምና በስጋ መካፈል አለበት። ለምን? ዘመድ ነው ዘመድን ሊዋጅ የሚችል። እግዚአብሔር ልጁ ኢየሱስ ክርስቶስ ዘመድ አድርጎ ስለላከልን እግዚአብሔር ይመስገን። እዚህ ጋር ልክ ቦኤዝ እንደምንመለከተው 10 ሰዎችን በችሎት እንዳስቀመጠ ይህንን የመሰለ አንድ ችሎት ላሳያችሁ። ራእይ ምዕራፍ 5 ላይ እንሂድና ወደ ታሪካችን እንመለሳለን። ራእይ 5 ላይ ይሄን የመሰለ ችሎት በሰማይ እንመለከታለን። ራእይ ምዕራፍ 5 ላይ እንሄድና ከቁጥር 1 ልጀምር፣ አልሰጠውህም። በዙፋኑም ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት የሰባት ማህተም የተዘጋ መጽሐፍን አየሁ። በዙፋኑ ላይ የተቀመጠው አንድ ነገር ይዟል። ይኸው ምንድነው? በውስጥና በውጩ የተጻፈበትን መጽሐፍ በሰባት ማህተም የተዘጋ መጽሐፍ አየሁ። ብርቱ መልአክ መጽሐፉን ይዘረጋ ዘንድ ማህተሞቹም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። አንድ ችሎት አየ። በሰማይ አንድ ችሎት አየ። ይህም ችሎት ምንድነው? በዙፋኑ የተቀመጠው እግዚአብሔር አብ አንድ ይዟል። ይህም ምንድነው? በውስጥና በውጭ የዕዳችን ጽሕፈት ብዛቱ ከውስጥ ተጽፎ ሞልቶ ወደ ውጭ ሁሉ የተረፈ ይመስለኛል ሳስበው፣ በውጭ ሁሉ ተጽፎበታል። እና ምን እያለ ይናገራል? ከዛ ገና ደግሞ በማህተም የተዘጋ ነው እያለ ይናገራል። እና ምንድን ይላል? መጽሐፉን ይዘረጋ ዘንድ ማህተሞቹም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየ። ወይም ደግሞ ማን ነው ዘመድ ይህንን መታደግ የሚችል ይመስለኛል የሚለው። እና በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለው። መጽሐፉንም ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስሁ። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማህተም ይፈታ ዘንድ ድል ነስቷል አለኝ። እግዚአብሔር ይመስገን። የታሸገውን ሊፈታ ማንም ባልተገኘበት ጊዜ፣ ማንም ባልቻለ ጊዜ ከዳዊት ዘርና ስር የሆነው ማን ተገኝቷል አለ? ኢየሱስ ክርስቶስ ተገኝቷል እያለ ይናገራል። በዙፋኑም ላይ ዙፋኑ በአራቱ እንስሶች መካከል ከሽማግሌዎቹ መካከል እንደታረደ በግ ቆሞ አየሁ። ሰባትም ቀንዶች ሰባትም ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠው በዚያ ከቀኝ እጁ መጽሐፉን ወሰደው። መጽሐፉንም በወሰደ ጊዜ አራቱ እንስሶች 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናና የቅዱሳንን ጸሎት የሆነውን ዕጣን የሞላበትን ወርቅ ዕቃ ያዙ። ከዛም እንደዚህ ይላሉ፣ መጽሐፉን ትወስድ ዘንድ ማህተሞቹንም ትፈታ ዘንድ ይገባሃል። ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ እያሉ አዲስን ቅኔ ይዘምራሉ። አየሁም በዙፋኑ እንስሶች በሽማግሌዎቹና ዙሪያ በብዙ መላእክት ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋት ሺህ ጊዜ ሺህ ነበር። በታላቅም ድምፅ ለታረደው በግ ኃይልና ባለጠግነት ጥበብም ብርታትም ሊቀበል ይገባዋል እያሉ ያው ይዘምሩ እንደነበር እንመለከታለን። ልታደርግ የተገባ ልትቤዥ የተገባ አንተ ነህና እያሉ ይዘምራሉ እያለ ይናገራል። ስለዚህ እግዚአብሔር በሰማይ ችሎት የእግዚአብሔር ጽድቅ መጉደል አይችልም። የእግዚአብሔር ጽድቅ ልክ እዚህ ጋር ማነው ቦኤዝ እንዳደረገው እግዚአብሔርን በተቀመጠበት አንድ ዕዳ የተሞላበት መጽሐፍ አለ። የእግዚአብሔር ቃል ሲናገር የሚቃወመን የዕዳ ጽሕፈትና ምንድን ነው የሚለው? በመስቀል ጠርቆ ከመንገድ አስወግዶታል እያለ ይናገራል። እና የእኛን ይቃወመን የነበረውን ይህንን ጽሑፍ ይህን መጽሐፍ ሊከፍል የቻለ ዘመድ ሆኖ የተገኘ ማን ነው? ኢየሱስ ክርስቶስ ነው። ስለዚህ ዘመድ አድርጎ እግዚአብሔር ኢየሱስን ስላላከ እግዚአብሔር ይመስገን። ወደ ታሪካችን እንመለስ። ዕብራውያን ምዕራፍ 2 ላይ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። ስለዚህ እነዚህ ሰዎች በምን ስር ነበር? በሞት ፍርሃት ስር የነበሩ፣ በብዙ ዕዳ የተያዝን ሰዎች ስለነበርን እንደኛ ተካፍሎ የእኛን ዋጋ መክፈል የሚችል ዘመድ ያስፈልገን ነበረ። በስጋና በደም የተካፈለልን ኢየሱስ ክርስቶስ የተመሰገነ ይሁን። እና ዘሌዋውያን 25 ላይ ስንመለከት በመቤዠት ስርዓት ውስጥ አራት ነገሮች አሉ። አራት ነገሮች ማሟላት ይገባዋል። የሚቤዥ ሰው፣ ዕዳ ላይ ያለን ሰው የሚቤዥ ሰው አራት ነገሮችን ካላሟላ በሕጉ መሰረት ተቀባይነት የለውም። አንደኛ፣ የሚቤዥ ሰው የቅርብ ዘመድ መሆን አለበት። እንዳልኳችሁ ዘሌዋውያን ምዕራፍ 25 ቁጥር 48 ቤት ሄዳችሁ ታነቡታላችሁ። ዘሌዋውያን 25 ቁጥር 25 የቅርብ ዘመድ መሆን ይገባል። Even ከሌላ ወገን እንኳን መሆን አይችልም። መላእክት መሆን አይችሉም። ከብቶች መሆን አይችሉም። ሰው ሰው ነው መቤዠት የሚችለው። ሁለተኛ አቅም ያለው መሆን አለበት። ራሱን በዕዳ የተያዘ፣ በ credit card ዕዳ ተይዞ የሰውን credit card መክፈል አይቻልም። አቅም ያለው መሆን አለበት። ሩት ምዕራፍ 4 ከ4 እስከ 6 የቦዔዝን ሕይወት እንደተመለከትነው። ሌላው ባህሪው በመቤዠት ስርዓት ውስጥ ፈቃደኛ መሆን አለበት። እግዚአብሔር እንዳስቀመጠው ሕግ ማለት ነው። በግዴታ የሚሆን አይደለም። በራሱ ፍቃድ፣ በራሱ ተነሳሽነት። እንዳልኳችሁ ያኛው ሰው የቅርብ ዘመድ የተባለው ስንመለከት ነገሩ አላምር ስላለው ፈቃዱን ቶ አዳል፣ ይሄ ነገር ስሜን ያበላሽብኛልና ይቅርብኛል። እግዚአብሔር ይመስገን የእኛ ታሪክ ኢየሱስን ገሸሽ አላደረገውም አይደለ እንዴ? ይህን የመሰለ ታሪክ ያላቸውንማ እኔ በእነሱ ተቤዥቼ ስሜን አላጠፋም አላለም። በሰማያት በስልጣናት በእነሱ መካከል ወንድሞች ብሎ ሊጠራቸው አያፍርም እያለ ይናገራል። ገብቷችኋል? አንዳንድ ሰው እኮ ወንድምነታችንና ልጄን ብሎ የሚያፍር ሰው አለ። ድሮ ነግሬያችኋለሁ። አንደኛ ሰፈር የነበሩ ሰዎች ስሙን አልጠቅስላችሁም። አሁን ኢንተርኔት ስላለ ስሙን ከነገርኳችሁ ጉግል አድርጋችሁ ታገኙታላችሁ። በጣም ሌባ የነበረ ልጅ ሰው ይደበድባል፣ በጩቤ ይወጋል፣ ምን ያደርጋልና አስቸግራቸው አባትየው እና ሁል ጊዜ ፖሊስ ጣቢያ ይጠራሉ፣ ቀበሌ ይጠራሉ። ምርር አላቸውና ይሄ ልጅ ልክ 18 ዓመት ሲሞላው ኬክ አይደለም ይዘውለት የሄዱት፣ ደብዳቤ ጽፈው አስገቡ። ይሄ ልጅ አይደለም አሉ እና በቃ ልጅ አይደለም ብለው አሉ። ልጃቸው አልሆነም ማለት ምክንያቱም ስላፈሩበት ነው። እግዚአብሔር በእኛ ቢያፍር ኖሮ ማለት ሴጣን ሲከሰም ማለት ነው። ይሄ እንደዚህ እያደረገ፣ ይሄ እንደዚህ እያደረገ እንዴ ልጄ ነው ትላለህ ቢለን ኖሮ ልክ ቅድም የሰውየው በሩት ታሪክ እንዳፈረ ማለት ነው የት በሆነን ነበር። ግን ምሕረቱ ባለጠጋ ስለሆነ ያላፈረብን እግዚአብሔር ይመስገን። እና ፈቃደኛ መሆን አለበት። የሚቤዥ ሰው የሚቤዥ ፈቃደኛ መሆን አለበት በሙሉ ፍቃዱ። አራተኛነቱ ቤዛነቱ ደግሞ የሚጠናቀቀው ዋጋው ሙሉ በሙሉ ሲከፈል ነው። ዘሌዋውያን 25 ቁጥር 27። እነዚህ ነገሮችን ካሟላ አንድ ሰው ልክ እንደ ቦኤዝ የአቤሜሌክን ርስት እንደገዛ ወይም ጢንጦ እንደገዛ እነዚህ አራት ነገሮችን ካሟላ የሰው ልጅ ላይ ሁሉ የወደቀውን ከውስጥና ከውጭ የተጻፈበትን መጽሐፍ በሰባት ማህተም የታተመውን ነገር ሊገዛ ወይም ደግሞ ሊቤዥ የሚችል እኛን የመሰለ ዘመድ የሆነ ሰው ያስፈልጋል። የእግዚአብሔር ቃል ሲናገር ለዚህ ነው ለዕብራውያን ሰዎች ይህን የሚጽፍላቸው። ኢየሱስ ስንመለከት የቅርብ ዘመዳችን ነው። አሜን። እነዚህ አራት ነገሮች በደንብ ያሟላ ነው ጌታ ኢየሱስ ክርስቶስ የቅርብ ዘመዳችን ነው። ዕብራውያን 2 ከ1 እስከ 7 እና ሮሜ ምዕራፍ 8 ቁጥር 3። ጌታ ኢየሱስ ክርስቶስ የቅርብ ዘመዳችን ነው። ሁለተኛ እኛን ሊቤዥ አቅም አለው። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ እንመለከታለን። አንዳንድ ጥቅስ ብቻ ልስጣችሁ እንዳይበዛባችሁ። ሶስተኛ ደግሞ ፈቃደኛ ነው። ጌታ ኢየሱስ ክርስቶስ በበጎ ፈቃዱ በራሴ በፈቃዴ ነፍሴን አኖራታለሁ ለእናንተም እንደሚሰጥ ቲቶ ምዕራፍ 2 ቁጥር 4 ላይ ይህ የገዛ ዘመኑ ምስክርነቱ ነበር እያለ ይናገራል። ቲቶ ምዕራፍ 2 ቁጥር 14። ከእንደገና የምንጽፍ ከሆነ አንደኛ ዮሐንስ ምዕራፍ 1 ቁጥር 7ም ላይ አለ። እና ዋጋው የተጠናቀቁም ደግሞ ዋጋውን ሙሉ በሙሉ ከፍሏል። ዋጋውን በሙሉ ከፈለ። አራተኛ ቤዛነት የሚጠናቀቀው ዋጋውን ሁሉ ጌታ ኢየሱስ ክርስቶስ ከፍሏል። ዮሐንስ ምዕራፍ 3 ቁጥር 16 ላይ እና አንደኛ ጴጥሮስ ምዕራፍ 1 ከ18 እስከ 19 የተገዛችሁት በረከሰ ገንዘብ አይደለም እያለ ይናገራል። ደስ ስለሚለኝ እሱን ቃል ብቻ ላንብብላችሁና ወደሚቀጥለው ክፍል አልፋለሁ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር በኢየሱስ ክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል። እና እነዚህ አራቱን ነገሮች ማሟላት የተቻለ በሰማይም በምድርም ዮሐንስ ሲያለቅስ በነበረበት ጊዜ የተገኘ አንድ እሱ ምንድነው? የይሁዳ አንበሳ የነበረው ጌታ ኢየሱስ ክርስቶስ ነው። ዘመድ ሆነን አቅም ነበረው፣ ፈቃደኛ ነበረ። ከእንደገና ደግሞ ዋጋውን ለመክፈል ነፍሱን ሁሉ ስለኛ አሳልፎ እንደሰጠ የእግዚአብሔር ቃል ይናገራል። እና ለእነዚህ ለዕብራውያን ሰዎች ይህንን ነገር ነው የሚነግራቸው። ይሄ የመጣው ኢየሱስ፣ ይሄ የመጣው እናንተ ከሁሉ ይበልጣል የምንላችሁ ምንድነው እያለ ይናገራል። የቅርብ ዘመዳችን ነው። ስምህን ለወንድሞቼ እነግራቸው፣ በማህበር መካከል በዜማ አመሰግናል። ከመዝሙረ ዳዊት እየጠቀሰ ነው የሚነግራቸው። እነሆኝ እኔን እግዚአብሔር የሰጠኝ ልጆች ወንድሞችን ብሎ ሊጠራቸው በእነሱ አያፍርም። የፈለገ ታሪካችን የተበላሸ ቢሆን፣ የፈለገ ሞዓባዊ ብንሆን፣ የፈለገ ብዙ በደል ቢኖረን እንኳን በእኛ ወንድሞች ብሎ ሊጠራቸው በእነርሱ አያፍርም ይላል። ዋጋ ሊከፍል ሲፈልግ ፈቃደኝነቱ የእኛ ኃጢአት አልከበደውም እና ሁሉን ነገር አድርጎ ጌታ ኢየሱስ ክርስቶስ ከፍሏል። ስለዚህ በነገር ሁሉ ምን ይላል? ወንድሞቹን ሊመስል ተገባው። በነገር ሁሉ እንደኛ ተፈተነ ከኃጢአት በስተቀር እያለ ይናገራል። እግዚአብሔር ምንም advantage አልሰጠውም። የእግዚአብሔር ልጅ ነው ተብሎ እዛ ሮሜ ዕብራውያን ላይ 4 ላይ 5 ላይ ስንመለከት በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋራ ጸሎትና ምልጃን አቀረበ። በደንብ አድርጎ ነው ያለቀሰው። በደንብ አድርጎ ነው መከራ የተቀበለው። እና ዘመድ የሆነን ኢየሱስ ክርስቶስ አለ። ስለዚህ እግዚአብሔር የመጣውን step ስንመለከት ከሰማየ ሰማያት ሲወርድ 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 ይህን ሁሉ ዋጋ ከፍሏል። እንደውም ፊልጵስዩስ ምዕራፍ 2 ላይ ሲናገር በሰው መልክ ተገኝቶ ራሱን አዋረደ ይላል። ሰው መሆን ራሱ ውርደት ነው አይደል እንዴ? አምላክ ሆኖ አፈር መልበስ ማለት ውርደት ነው ማለት በሰማይ ሸንጎ ስንመለከተው መላእክትንም ያስደነቀ ነው አይደል? ሁለት ማለት ጴጥሮስ ላይ ሲናገር መላእክቶች እንኳን ይሄንን ነገር ሊያዩ ይደንቃሉ፣ ይመረምራሉ እያለ ይናገራል። እና ይሄንን ሁሉ ዋጋ ኢየሱስ ክርስቶስ እዚህ ድረስ እንዲከፍል የእግዚአብሔር አብ በጎ ፈቃድ ሆኗል። እንግዲህ እኛን ሊመስል አንደኛ የእግዚአብሔር ሀሳብ የነበረው ይሄንን ነው። ምንድነው? በነገር ሁሉ ወንድሞቹን ሊመስል ተገባው። ከዚያስ ጥያቄው ከዛ በኋላ ነው። እሺ ተቤዠን። ከዛ በኋላ እግዚአብሔር ምን አሰበ? ሮሜ ምዕራፍ 8 ቁጥር 29 ላይ ብዬ አንድ ሁለት ጥቅሶች አድርጌ ጨርሳለሁ። እግዚአብሔር ከተቤዠን በኋላ ዓላማውስ ምንድን ነው? እንደው ዝም ብሎ እንደ ዕቃ እየገዛ ሊያከማቸን ነው ወይ? አለ አይደለ? በቃ እናንተ ኑ ግቡ፣ ኑ ግቡ፣ ኑ ግቡ ቶሎ ብላችሁ ብሎ ነው ወይ የሚለው ነው። እና እግዚአብሔር ከተቤዠን በኋላ ዓላማውስ ምንድን ነው? ሮሜ ምዕራፍ 8 ቁጥር 29 ላይ ምን ይላል? እሺ።
ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና።
ምን ይላል? ምንድነው? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው ምን እንዲመስሉ፣ እነርሱ ደግሞ የልጁን መልክ እንዲመስሉ አስቀድሞ ወስኗልና። እግዚአብሔር ይመስገን። ልጁ እኛን ቢመስልም እኛ ደግሞ የልጁን መልክ እንድንመስል ተጠርተናል። አባባሌ ገብቷችኋል? ልጁ በስጋና በደም እንደኛ ተካፍሎ እኛን ቢመስልም ኢየሱስ ክርስቶስን ልንመስል እኛ ደግሞ ተጠርተናል። ያን ነገር ካበራልን ከተቤዠን በኋላ መልካችን ማንን እንዲመስል ተወስኗል? ወይስ እግዚአብሔር ምን ፈልጓል? እንደው ዝም ብሎ አለ አይደለ እንደ ኢሚግሬሽን በቃ ጌታን ተቀበሉ ሙሉ ሳይሆን እግዚአብሔር አንድ ነገር አስወስኗል እያለ ይናገራል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የተዋጁትን ሰዎች የልጁን መልክ እንዲመስሉ ምን ወስኗል? አስቀድሞ ወስኗል። እንደ ዝም ብለን መተን እንዳለን እንዳላረ እንደወረደ እንድንሆን አይፈልግም። ነገር ግን እርሱ ከሰማያ ሰማያት ወርዶ ይሄን ሁሉ ዋጋ ከፍሎ እኛን ከመሰለ እኛም ደግሞ ካለንበት ከማንነታችን ተነስተን የልጁን መልክ እንድንመስል እግዚአብሔር ይፈልጋል። እሱ እንድል የፈለግኩት እና አስቀድሞ ወስኗልና የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ የጸደቃቸውን አከበራቸው እያለ ይናገራል። እና እንግዲህ እንዴት እንምሰል ነው ጥያቄው።
እሱ እኛን መስሎ እኛን ዘመድ ሆኖ ከሰማየ ሰማያት ወርዶ እኛን ከሞት ከጨለማ ተስፋ ከሌለበት ጠላቶች የነበርነው ሙታን የነበርነውን ወስዶን እንደው ኤፌሶን ላይ ሲናገር በመናፍስትና ስልጣናት እንድንታወቅ ካደረገ፣ ያንን ነገር ካደረገ እንግዲህ የእኛስ ድርሻ ምንድን ነው ነው። ስለዚህ ሮሜ 8 ላይ ሲናገር እሱ በወንድሞቹ መካከል በኩር ይሆን ዘንድ የልጁ መልክ እንዲመስሉ አስቀድመኛ መልካችን እንግዲህ ኢየሱስን እንድንመስል ጠርቶናል። ስለዚህ ዛሬ መልካችን ማን ይመስላል ነው የምላችሁ። መልካችን ማን ይመስላል? አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ሲናገር እግዚአብሔርን ለመምሰል ምን ይላል? ራስህን አስለምድ። የሚለመድ የሚታደግ ነገር ነው ማለት ነው። የልጁ መልክ ለመምሰል የሚታደግ ነገር ነው። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 11 እስከ 12 ላይ ሲናገር በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው። ሕይወትህ ክርስቶስን ይምሰል ነው። ሕይወትህ በቃል ቢሆን፣ በኑሮ ቢሆን፣ በፍቅር ቢሆን፣ በእምነትህ ቢሆን፣ በንጽህና ቢሆን ለሚያምኑት ምሳሌ ሁን። በቃላ ሰዎች አንተን ሲያዩ ኢየሱስን ያሽትቱት። ሰዎች አንተን በኑሮ ሲያዩ ኢየሱስን ያሽትቱት። በፍቅርህ ኢየሱስን ያዩት። በኑሮህ ኢየሱስን ይዩት። በእምነትህ በንጽህና የሚያምኑት ሁሉ ማንን ይዩት? ኢየሱስን። በወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ የተጠራ ነው። ድነናል። ከዳን ነው የበደህንነትን መንገድ እግዚአብሔር ዓይኖቻችን ካበራልን በኋላ እኛም ደግሞ ሮጠን እሱ ከዛ ወርዶ እዚህ ድረስ ይህን ሁሉ ዋጋ ከከፈለ እኛም ደግሞ ካለንበት ወደኋላ ከሚጎትተን ነገር እየደረስን የልጁ መልክ እንድንመስል በቃላችን ቢሆን በኑሯችን፣ በፍቅራችን፣ በእምነታችን፣ በንጽህናችን ለሚያምኑት ምሳሌ እንድንሆን እግዚአብሔር ይፈልጋል። ስለዚህ ስንመላለስ በቤት፣ በውጭ፣ በአሕዛብ መካከል፣ በክርስቲያኖች መካከል ስንመላለስ ጌታ የሚፈልገው ይህን ህይወት ነው። የልጁን መልክ እንድንመስል እሱ እኛን እንደመሰለ መመሳሰል። በመጨረሻ ላይ ሁለተኛ ጴጥሮስ ላይ እንመለከታለን። እንዴት እናድርግ ለሚለው ጴጥሮስ መድኃኒቱን ይሰጠናል። ያንን መድኃኒት ተቀብለን በቤታችን እያንዳንዳችን ከምግብ በኋላ በቀን ሶስት ጊዜ እንወስደዋለን። እንደዚህ ይላል ሁለተኛ ጴጥሮስ፣ ሰሪያ ያነብለን ቀስ እያልን ምዕራፍ 1 ከ2 እስከ 11 እንደዚህ ሆነ። የመጨረሻ ቃላችን እንደዚህ ይላል። እሺ።
የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና
እሺ። ምን ይላል? ላስቆምህ። ምን ይላል? ለሕይወትና እግዚአብሔርን ለመምሰል የሚሆነው ነገር ሁሉ ምን ይላል? ስለሰጠን። ያልተሰጠን ነገር ምንም ጎደለኝ፣ እግዚአብሔርን ስላጎደለብኝ የልጁ መልክ ልመስል አቅቶኛል፣ ይሄና ይሄ ነገር አቅቶኛል እንዳንል እንኳን ምን እያለ ይናገራል? የመለኮቱን ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነው ነገር ሁሉ ስለሰጠን
በእግዚአብሔርና በጌታችን በኢየሱስ እውቀትና በእውቀት ጸጋና ሰላም ይብዛላችሁ።
አሜን። እሺ ቀጥል።
ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረ እና እጅግ ታላቅ የሆነ ተስፋን ሰጠን።
ይበቃናል። ምን ይላል? የመለኮት ባህሪ ተካፋዮች። እግዚአብሔር ይመስገን። የተጠራ ነው። ነገርኳችሁ። አሁን ስንመለከተው ሙታንና አይደለ በበደላችሁ በኃጢአታችሁ ሙታን ነበራችሁ ይላል። ጠላቶች ነበርን ይላል ኤፌሶን ማለት ሮሜ 5ም ላይ ሲናገር። እንደዛ የነበርን ሰዎች የመለኮት ባህሪ ተካፋዮች፣ ኢየሱስ ሲመጣ ለካስ መጥቶ እኛን ሲያድነን እንደ ዝም ብሎ መዳን ብቻ አይደለም። ይሄ ሰማያዊውን ዓለም ያላየነው ትልቁን ዓለም የዛ መለኮት ባህሪ ተካፋዮች እንድንሆን potential ኡን አስቀምጦልን ሄደው፣ potential ሰጥቶን ሄደው፣ በነገር ሁሉ ክርስቶስን እንድንመስል የሚያስፈልገውን ነገር ሁሉ አሟልቶ ሰጥቶን ሄደ። ስለዚህ ከኛ የሚጠበቅ ነገር አለ እያለ ይናገራል። ከዛ ስንቀጥል እሺ።
ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁም በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስን በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማችን መዋደድ፣ በወንድማማች መዋደድም ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና።
ይበቃናል። ስለዚህ አሁን ክርስቲያን አንዳንድ ጊዜ ክርስትና boring የሚሆነው የሚሰራ ነገር ሲጠፋ ነው አይደል እንዴ? An empty mind is ምንድን ነው የሚባለው በእንግሊዝኛው?
Workshop of devil ይባላል። ወይም ደግሞ ሰው የሚሰራው ነገር ሲያጣ ነው፣ bored ሲሆን ነው ሌሎች ነገሮችን የሚያደርገው። ግን እኛ ይሄ ነገር ጂም ተሰጥቶናል፣ መንፈሳዊ ጂም ተሰጥቶናል እና እዚህ ገብተን በየጊዜው በዚህ ላይ ይሄን ጨምሩ፣ step by step ነው። በዚህ ላይ ይሄን ጨምሩ፣ በዚህ ላይ ይሄን ጨምሩ እያለ ይናገራል። ምን እያለ ይናገራል? ትጋትን እያሳያችሁ በእምነታችሁ ላይ በጎነትን ጨምሩ፣ በበጎነትም ላይ እውቀትን ጨምሩ። እውቀትን ደግሞ አውቀን ጨረስን ስንል ደግሞ ምን ይላል? በእውቀትም ላይ ደግሞ ራስን መግዛት ጨምሯል። ራሴን እንደው ገዝቼ እንደኔ የሚሆን እንደው በሰማይ በምድርም አልተገኘ ስንል ደግሞ መጽናትን ጨምሩ። በመጽናትም ላይ እግዚአብሔርን መምሰል፣ እግዚአብሔርን በመምሰል ላይ ደግሞ ምን ይላል? በወንድማማችነት መዋደድ፣ በወንድማማች ፍቅር፣ እንደዚህ እያለ የልጁን መልክ እንድንመስል refined, refined, refined እየሆነን የልጁን መልክ እንድንመስል እግዚአብሔር አስቀድሞ ወስኗል። ከዛም በኋላ ምን ይላል? ቀጥልልን።
እነዚህ ነገሮች የሌሉት ዕውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ፣ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉምና። እንዲሁ ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋልና።
ይሰጣችኋልና። እግዚአብሔር ይመስገን። ስለዚህ እኛን የመሰለውን ጌታን እንድንመስል እግዚአብሔር ይርዳን። እርሱ እኛን ለመምሰል ይሄን ሁሉ step ከሄደ፣ እኛ ጋር ለመዛመድ ይሄን ሁሉ step ከሄደ፣ እኛ ደግሞ ካለንበት ከዚህ ህይወት እርሱን ለመምሰል እዚህ ጋር እንደሚለን በነገር ሁሉ ስለሰጠን ወደዛ ከፍታ እንድናድግ እግዚአብሔር ይርዳን። ሰው እኮ አሁን የሚጋደለው ሀገር ቤት ባለፈው ስንሄድ ዘመድ ፍለጋ ነው። ይሄ ቋንቋ አለው ቋንቋ የለውም ምናምን እያሉ ብዙ ሰዎች ይሞታሉ። እኛ እኮ ስታስቡት ባለቅኔዎችም እዛ ሐዋርያት ሥራ ምዕራፍ 17 ላይ እንዳሉት ዘመዶቹ ነን፣ ከእግዚአብሔር ተዛምደናል። እንደ ሕጉም ብትመለከተው ኢየሱስ ክርስቶስ በአምነን ከእሱ ጋር ተጠምቀን በመነሳታችን የሰማያዊ ዘር trace ብናደርግ ዘራችንን አሁን ከእግዚአብሔር ጋር ሆነ። ስለዚህ እንደ እግዚአብሔር ልጆች እንመላለስ እንጂ አይደል? Trace ብናደርግ እንግዲህ የአንድ አባት ልጆች ሆነናል። በአባት ተገናኝተናል፣ በእናት ብንለያይ ልበላችሁ እና በአባት የእግዚአብሔር ልጆች ሆነናል። ስለዚህ እንደ አባታችን ልጆች፣ እንደ አባታችን እንደ ንጉሥ ልጅ ፈታ ብለን የእሱን ባህሪ እያሳየን፣ መቼም ዘሩን ነው ሰው መስለው አይደለና እንደዛ እንድንመላለስ እግዚአብሔር ይርዳን። ስለዚህ ተስፋ የሌለን ሰዎች የተቤዠን እግዚአብሔር ወንድምን የሰጠን ጌታ የተመሰገነ ይሁን። እና ወንድም እንዳለው ታላቅ ወንድም በነገር ሁሉ እነኛ የተፈተነ እያለ ይናገራል እና ሊረዳን የሚችል ወንድም እንደተሰጠን እኛም ደግሞ ወንድማችንን የሆነውን ኢየሱስ ክርስቶስን እንድንመስል እንደተጠራን እያሰብን እስቲ በጸሎት መንፈስ ሆነን እቺ